እግዚአብሔር ይመስገን። እንግዲህ እንደሚታወቀው የማህበረ ቅዱሳን ሚዲያ በየሶስት ወሩ ቦሩ ሜዳ በሚል በተለይም ደግሞ በተለያየ ጊዜ የሚነሱ ጥያቄዎችን ምላሽ ለመስጠት እዚሁ ፊት ለፊት የሚነሱ ጥያቄዎችን መምህራንን በመጋበዝ ፊት ለፊት ምላሽ እንዲሰጥ የሚያደርግበት መርሃ ግብር ነው። እንግዲህ መምህራኖቻችን ያው በተመልካቾቻችን ስም እዚህ ለዚህ ጉዳይ ማብራሪያ ልትሰጡን ፈቃደኛ ናችሁ ስለመጣችሁ በቅድሚያ እጅግ አድርገን እናመሰግናለን። እንደሚታወቀው ያው የዛሬው ርዕሰ ጉዳያችን የሚሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዋልድ መጻሕፍትን ለምንድን ነው የምትጠቀመው የሚል ርዕሰ ጉዳይ ነው የምንመለከት የሚሆነው። ለመነሻ ያክል የተወሰኑ ጉዳዮችን እናነሳና ከዛ በኋላ ከተሳታፊዎች ለሚነሱ ጥያቄዎች ምላሽ እንዲሰጥ ነው የምናደርገው። እንደው ለመነሻ ያክል በተለይ በዘመናችን ያው ስለ አዋልድ መጻሕፍት ብዙ ጥያቄዎች እየተነሱ ነውና ራሱ አዋልድ መጻሕፍት የሚባሉት እንደው እነማን ናቸው? አዋልድ መጽሐፍ ማለትስ ምን ማለት ነው ከሚለው እንጀምርና ሌሎች ተያያዥ ጉዳዮችን መነሻ የሚሆኑ ነገሮችን እናቀርባለን ማለት ነው። ስለዚህ ባህረ ጥበባት ይቅደሙ።
አዋልድ መጻሕፍት እነማን ናቸው? አዋልድ መጻሕፍት ምን ማለት ነው አይደል ጥያቄው? እንግዲህ አዋልድ መጻሕፍትን ከማየታችን በፊት አንድ ቁም ነገር ብናይ ጥሩ ነው። መጽሐፍ ቅዱስን ነው ማየት ያለብን የመጀመሪያው ማለት ነው። መጽሐፍ ቅዱስ ከመጽሐፍ ቅዱስ የተወለዱ ልጆች ማለት የመጽሐፍ ቅዱስ ልጆች ማለት ነው። ጥሬ ትርጉሙ ከመጽሐፍ ቅዱስ የተገኙ መጽሐፍ ቅዱስን በባህሪ በመልክ የሚመስሉት፣ በባህሪ የሚመስሉት በመልክም የሚመስሉት ልጅ ማለት ነው። ከጠባዩ ያልተዋልወጡ የሚታዘዙ ልጆቹ ማለት ናቸው። በነጠላ ቋንቋ ስንገልጠው ማለት ነው። ግን እነዚህ መጽሐፍቶች መጽሐፍ ቅዱስ ያዘዘውን ተከትለው የተፈጠሩ ናቸው። መጽሐፍ ቅዱስ ያዘዘውን ጌታችን ኢየሱስ ክርስቶስ የተናገረው የሚፈጸምበት ወኪያዬ ፈጽሜ ወሀብክዎሙ ቃለከ፣ እነሆ ቃልክን ፈጽሜ ሰጠኋቸው እንዳለው ፍጹም ቃሉ ያረፈባቸው ሰዎች የሰሯቸው ናቸው። እና ከተጋድሎ እንጀምርና ሀሳቡን ትንሽ ገፋ ገፋ አድርገን እናየዋለን። የመጀመሪያው እንግዲህ ገድል እነዚህ መጽሐፍቶች እነማን ናቸው ከማለት በፊት እንዴት ይጻፋሉ የሚለውን ትንሽ ማየት የተሻለ መስሎ ስለተሰማኝ ነው። እነዚህ መጽሐፍቶች የሚጻፉት ሁለተኛውን የተጋድሎ ደረጃ አንደኛውን ድል አድርገው ሁለተኛው የተጋድሎ ደረጃ ድል ያደረጉ ከዛ ወደ ሶስተኛ የተሸጋገሩ ሰዎች የሚጻፍላቸው ናቸው። ለምሳሌ በአንደኛው ደረጃ ራሱን ድል ያደረገ ሰው ነው። የመጀመሪያው ደረጃ ተጋድሎ አይነት ራስን ድል ማድረግ ነው። አንድ ሰው አንድ ክርስቲያን የመጀመሪያ ተጋድሎን የሚጀምረው ራሱን ከማሸነፍ ራሱን ድል ከማድረግ የሚጀምር ነው። በውስጣችን የሚነሳውን የፍቅር ዓለምን ማዕበል ጸጥ ማስደረግ የሚችል ተጋድሎ፣ በውስጣችን የሚነሳውን የፍቅር ዓለም፣ የፍቅረ ዝሙት፣ የፍቅረ ነዋይ፣ አጠቃላይ የፍቅረ ሲመት፣ የፍቅረ እነዚህ ራሳችን ላይ ማዕበል እያስነሱ የሚያውኩንን ነገሮች ጸጥ የሚያሰኝ የመጀመሪያው ተጋድሎ ሰማዕትነት የሚባለው እሱ ነው። ወኩሎሙ ሰማዕተ ኮኑ በሃይማኖት እንዳለው ቅዱስ ጳውሎስ ሁሉም ለሃይማኖት ምስክር ሆኑ ተብሎ እና የመጀመሪያው ምስክርነት ራስ ለራስ የሚሰጥ ምስክርነት ነው። እና ከዚያ ምስክርነት ያን ድል ያደረጉ ሰዎች ወደ ሁለተኛው ደረጃ ይሄዳሉ። የመጀመሪያውን ደረጃ ራስን ድል ሳያደርግ ወደ ሁለተኛው መሄድ አይቻልም። ወደ ሁለተኛው መሄድ አይቻልም። እና ይሄ የመጀመሪያው የተጋድሎ አይነት ነው። የመጀመሪያው የተጋድሎ አይነት ነው። ቅዱስ እነዚህ የወደቁ የመጀመሪያውን ተጋድሎ የወደቁ ሰዎች ወይም ክርስቲያኖች መጽሐፍ ቅዱስ ሶስት መልክ አስይዞ ይገልጣቸዋል። ጭንጫ ይላቸዋል። ጭንጫ ወይም አለት ማለት መንገድ፣ ሐሳብ የሚተላለፍባቸው አንደኛው ሐሳብ አንደኛውን ድሌት እያደረገባቸው ምንም መቋጠር የማይችሉ ወይም ደግሞ አንድ ሐሳብ ጠብ ሲል ሌላኛው ሐሳብ ነቅሎ የሚወስድባቸው ሰዎች አይነት ናቸው። እነዚህ ራሳቸውን ድል ከማያደርጉት መካከል አንደኛው ናቸው። እነዚህ ሁለተኛዎቹ ደግሞ ጭንጫ ሁነው ዕለቱን ቱግ ብለው መጨረሻ ላይ የሚደርቁ ናቸው። እነዚህም ራሳቸውን ድል ማድረግ የማይችሉ በዛ ማዕበል ውስጥ የሚማቱ ናቸው። ሶስተኛዎቹ ግን የሚረዱ የሚያውቁ ግን እሾክ የበቀለባቸው አእምሯቸው ላይ እሾክ የበቀለባቸው ናቸው። እና እነዚህ የመጀመሪያውን የሰማዕትነት ተጋድሎ ያላለፉ ናቸው። በደንብ መያዝ መሰረቱን እናያዘው ብዬ ስላሰብኩ ነው።
የመጀመሪያውን ደረጃ ያላለፉ፣ የመጀመሪያውን ሰማዕትነት ተጋድሎ ያላለፉ ናቸው። እነዚህን ድል አድርገው ወደ ሁለተኛው ደረጃ የሚሄዱት ግን external ፈተናዎች የሚመጡባቸው ናቸው። ለምሳሌ መጽሐፍ ቅዱስ ነፋስ ያላቸው እና ዝናብ ያላቸው ናቸው። ወኩሎኬ ዘይሰምዕ ዘንተ ቃልየ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ የሚለው ቅዱስ ማን ነው? ጌታችን ኢየሱስ ክርስቶስ ቃሌን ሰምቶ የሚተገብር ሰው ጥበበኛን ይመስላል፣ ቤቱን በዓለት ላይ የመሰራ ጥበበኛን ይመስላል። ዘንሙ ዝናማት ወውኅዙ አዋሕስት ወነፍሑ ነፋሳት ወገፍዕዎ ለውእቱ ቤት ወወድቀ እስመ ዲበ ተሳረረ የሚለው ማለት ነው። ምን ማለት ነው እሱ? ነፋስና ዝናብ ከውጭ ናቸው። ነፋስ ከጎን ነው፣ ዝናብ ከላይ ነው። መጀመሪያ ያየነው ከውስጥ የሚነሳውን ማዕበል ራስን ድል ማድረግ ነው። እሱ ደረጃ አንድ ነው። ደረጃ ሁለት፣ ሁለተኛው ደግሞ external የሆነው ወይ ነፋስ ነው ወይ ማን ነው ወይ ዝናብ ነው። ነፋስ ከጎን ነው፣ አቻዎች ናቸው። በአቻ ምክንያት የአቻዎችን ግፊት ድል አድርገው የሚሻገሩት ነው። ሁለተኛው ደግሞ ስልጣን፣ ከኛ በላይ ስልጣን ያላቸው ሰዎችን ድል የምናደርግበት የተጋድሎ አይነት ነው። ከኛ በላይ ስልጣን ያላቸው የምንላቸው ለምሳሌ እናት አባት ርስት እነጥቃለሁ ብሎ እናት አባት ፈተና ውስጥ ሊከተን ይችላል። ልክ እንደነ አቡነ በጸሎተ ሚካኤል አይነት። የመንግስት ባለስልጣናት ድል ሊያደርጉን ይችላሉ። ስለዚህ ሁለተኛው ዝናብ የተባለ ዝናብ ከላይ ነው። ከላይ ወደኛ ስልጣን ያላቸው ህጋዊም ይሁን ምንም ስልጣን በእኛ ላይ ስልጣን ያላቸው የሚያመጡብን ፈተናዎች ናቸው። እነዚህን ድል የሚያደርጉ ሰዎች ናቸው ሁለተኛውን ደረጃ የሰማዕትነት ደረጃ አለፉ የሚባለው። ልክ የሮም ሰማዕታት እንደምንላቸው እንደነ ቅዱስ ጊዮርጊስ አይነት፣ እንደነ ቅድስት አርሴማ፣ እንደነ የሰማዕታት ማዕት ወደ 44 ሚሊዮን ሰማዕታት እንግዲህ በዚያ በ258 ዓመታት ውስጥ ይህን ሁለተኛውን ደረጃ ድል ያደረጉ ናቸው። የመጀመሪያውን ደረጃ ያለፉ፣ ሁለተኛውን ደረጃ ያለፉ ናቸው። እነዚህ ናቸው ገድል የሚጻፍላቸው። ገድል የሚጻፍላቸው እነዚህ ናቸው። ሶስተኛው ከረቂቃኑ ለረቂቃን የሚደረገው ተጋድሎ ነው። ቅትለትክሙ ኢኮነ ምስለ ዘሥጋ ወደም አላ ውስተ መኳንንተ ጽልመት። ተጋድሏችሁ ከስጋና ከደም ጋር ካለው ሳይሆን ከማን ጋር ነው? ከጨለማው አበጋዝ ጋር ነው ተብለው ይሄ ገዳማውያኑ በበረሃ ውስጥ የሚኖሩት መናንያኑ የሚጋደሉ ተጋድሎ ነው። አሁን ቅዱስ ጳውሎስ ለእነዚህ ለሁለቱ የሚጻፈውን ገድል ነው እንዲህ ብሎ ይገልጻል። ወለነሰ መጽሐፍነ አንትሙ ይለዋል። የእኛስ መጽሐፎቻችን እነማን ናችሁ? እናንተ ናችሁ ይልና መጽሐፉን ወደ ማን ያስበው? ወደ ሰዎች እነዚህ ሁለቱን ደረጃዎች ድል ያደረጉትን፣ የመጀመሪያውን፣ ሁለተኛውን፣ ሶስተኛውን ድል ያደረጉትን አካላት መጽሐፎቻችን እናንተ ናችሁ ይላቸዋል። እና የተጻፈባችሁ በማን አይደለም? በጥቁርና በነጭ አይደለም፣ በነጭ አይደለም። በመንፈስ ቅዱስ የተጻፈባችሁ መጽሐፎቻችን እናንተ ናችሁ ነው የሚላቸው። አሁን ገድል የምንለው ይህንን original ገድሉ ይሄ ነው። እንግዲህ እግዚአብሔር ቃል በሰዎች የነፍስ ሕሊና ውስጥ ሲታተም፣ የእግዚአብሔር ቃል በሰዎች የሕሊና ጓዳ ውስጥ ሲቀረጽ ይሄ ገድል ድርሳን እንላቸዋለን። እነዚህን አሁን እንግዲህ በእጅ የሚጻፈው ኮፒ ነው። Original ኡ በሰዎች ሕሊና የታተመው ነው። ገድሉ የሰዎች ሕይወት ነው፣ የቅዱሳኑ ሕይወት ነው ገድሉ አይደለም። ከዛ ያን ገድል ያየ ሰው ሲገለብጠው መጽሐፈ ገድል፣ መጽሐፈ ድርሰት እንለዋለን። ይሄ ኮፒው ነው። Original ኡ ማን ነው? ወለነሰ መጽሐፍነ አንትሙ ያላቸው በመንፈስ ቅዱስ የተጻፉት ወይም ቃለ እግዚአብሔር የታተመባቸው ናቸው እነሱ። እነዚህ እንግዲህ ገድላት የምንላቸው እነዚህን ድል ያደረጉ ናቸው። ነገስታት ሊሆኑ ይችላሉ። በቤተ መንግስት ውስጥ ተቀምጠው ያሉ ነገስታት ሊሆኑ ይችላሉ። ገድል የሚጻፍላቸው አይደለም። ወለክሙሰ ወባሕቱ አንትሙ ዘይፈቅድ እምኔክሙ ይኩን ዐቢየ፣ ከእናንተ መካከል ታላቅ ሊሆን የሚፈልግ ቢኖር ይኩንክሙ ላእከ፣ ተላላኪ ይሁናችሁ ያለውን የእግዚአብሔርን ቃል ተቀብለው በቤተ መንግስት ሆነው መናኒ የሆኑትም ገድል ሊጻፍላቸው ይችላል። እንደነ አብርሃ ወአጽብሃ አይነት፣ እንደነ ቅዱስ ላሊበላ አይነት ማለት ነው። መናንያንን ብቻ እንዳትጠብቁ ብዬ ነው። በበረሃው የተንከራተቱን ብቻ እንዳትጠብቁ ብዬ ነው። ወይም በአደባባይ ከነ ዲዮቅልጥያኖስ ጋር የታገሉትን ብቻ እንዳንጠብቅ፣ ገድል ለእነሱ እንደሚጻፍ ብቻ ሳይሆን በቤተ መንግስትም ተቀምጠው ገድላቸው ይጻፍላቸዋል። አይደለም? እንደነ አብርሃ ወአጽብሃ አይነት፣ እንደነ ቅዱስ ላሊበላ አይነት፣ እንደነ አጼ ካሌብ አይነት ነገስታት ሆነው ግን ንግስናቸውን ንቀውት ፍጹም አገልጋይ ባሪያ ሆነው የታዘዙለትን ለክርስቶስ እነሱ ገድላቸው ሊጻፍ ይችላል። በትዳር ውስጥ ላሉ ሰዎችም ገድላቸው ሊጻፍላቸው ይችላል። በረሃ ሳይገቡ ምናኔ ሳይገቡ ልክ እንደ ኤልሳቤጥና እንደ ዘካርያስ አይነት ወኩልሆሙ ጻድቃን እሙንቱ በቅድመ እግዚአብሔር እንዳለው ቅዱስ ሉቃስ ሁለቱም በእግዚአብሔር ፊት ቅዱሳን ነበሩ ብሎ ገድላቸውን ይጽፋል። እኛም የማንን እንጽፋለን? የጸጋ ዘአብና የእግዚአብሔርን እንጽፋለን። ታላቁን መልአክ ቅዱስ ማንን ነው? ተክለ ሃይማኖትን ወልደውልናልና ማለት ነው። እና ገድል ድርሳን ሲባል ወደ ማን እንዳይሄድላቸው ወደዛ ሩቆ እንዳይሄድ እኛም ጋር እንዳለ እንድናውቅ ነው። ስለዚህ ይህ ገድላት የሚባለው በዚህ ዙሪያ ሲሆን መጻሕፍቶቹ አዋልድ መጻሕፍት እነማን ናቸው ለሚለው አንደኛው ገድላት ናቸው። ገድላት የምንላቸው አሁን ባልሁት መንገድ ካለፉ በኋላ የሚጻፍላቸው ናቸው። ሁለተኛው ደግሞ ለዕቅበተ እምነት apologetic work የሚባሉት ለዕቅበተ እምነት ስራ የሚውሉት አንቀጸ ሃይማኖትን የሃይማኖት ምስክርነት ለመስጠት የሚጻፉ ወይም መጽሐፍ ቅዱስን ለማብራት የሚጻፉ commentaries የሚባሉ ሁለተኛው ክፍል የአዋልድ መጻሕፍት ክፍሎች ናቸው። እነዚህ ከድርሰት ውስጥ ከድርሳን ውስጥ የሚመደቡ ናቸው እነዚህ። ስለዚህ አዋልድ ገድላት አሉ፣ ድርሳናት አሉ፣ ታምራት አሉ፣ የቀኖና መጻሕፍቶች አሉ። አራት ምድብ ነው ያላቸው። አራት ምድብ ነው ያላቸው። ገድላቱን እንዳየነው ናቸው። ድርሳን የሚባሉት አሁን እንዳልኳቸው አንደኛ የዕቅበተ እምነት መጻሕፍቶች ሊሆኑ ይችላሉ። እንደ ሃይማኖተ አበው ያሉ መጻሕፍቶች ሊሆኑ ይችላሉ። ወይም እንደ ኢትዮጵያዊ እንደ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር አይነት ሊሆኑ ይችላሉ። እነዚህ የዕቅበተ እምነት መጻሕፍቶች ናቸው። ሁለተኛው በድርሳን ውስጥ የሚካተቱ ደግሞ የአምልኮ መፈጸሚያ የምስጋና መጻሕፍት ናቸው። ቅዳሴ የሚያካትት፣ ውዳሴ ማርያምን ቅዱስ ኤፍሬም የደረሰው የሚያካትት፣ ሰዓታት አባ ጊዮርጊስ ዘጋስጫ የደረሰውን የሚያካትት፣ ቅዱስ ያሬድ የደረሰውን የማህሌት ምስጋና የሚያካትት፣ ድጓ ጾመ ድጓ ምዕራፍ እና ዝማሬ መዋሥዕትን የሚያካትት፣ እነዚህ ደግሞ የምስጋና መጻሕፍት ተብለው ምድባቸው ከድርሰት ውስጥ ይመደባል። Still ምንድን ናቸው? አዋልድ ናቸው ማለት ነው። አዋልድ ናቸው። ሌላኛው የቀኖና መጻሕፍት የምንላቸው ናቸው። የቀኖና መጻሕፍት እንግዲህ በእኛ ሀገር በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀኖና መጻሕፍቶቹ የሐዋርያት መጻሕፍት ቁጥራቸው ከ80 አንዱ መጻሕፍት ነው የምንቆጥራቸው። በሌሎቹ አይቆጠሩም። በእኛ ግን አካተን ነው የምንቆጥራቸው። ከዚያ ውጭ ያሉት ግን አበው አባቶች ያዘጋጇቸው የቀኖና መጻሕፍቶች ቁጥራቸው ከአዋልድ መጻሕፍት ነው። ለምሳሌ እንደነ አቡሊዲስ አይነት፣ እንደነ ዲዮናሲዮስ አይነት፣ እንደነ ተፍጻሜተ ቅዱስ ሰማዕት ቅዱስ ጴጥሮስ አይነት፣ እንደነ ሐዋርያው አትናቴዎስ አይነት፣ እንደነ ባስልዮስ አይነት የጻፏቸው ያዘጋጇቸው የቀኖና መጻሕፍቶች ቁጥራቸው ከአዋልድ መጻሕፍት ነው። አንደኛዎቹ እነዚህ ናቸው። ሁለተኛዎቹ ደግሞ ዓለም አቀፍ ጉባኤዎች የኒቅያ ጉባኤ፣ የቁስጥንጥንያ ጉባኤ፣ የኤፌሶን ጉባኤ ያዘጋጇቸው የቀኖና መጻሕፍቶች ቁጥራቸው ከአዋልድ መጻሕፍት ነው። ከአዋልድ መጻሕፍት ነው ቁጥራቸው። እና እነዚህን የመሰሉ መጻሕፍት የአዋልድ መጻሕፍት ይባላሉ። ቤተ ክርስቲያናችን የምታውቃቸው ለአገልግሎት የምትጠቀምባቸው ሕይወትን የያዙ የክርስቶስ እስትንፋስ የሆኑ መጻሕፍት ናቸው። እነዚህ ባጭሩ ይህን ይመስላል።
እሺ እንግዲህ ያው አዋልድ መጽሐፍት ምን ማለት ነው የሚለውን በሚገባ ምላሽ አግኝተናል። መምህር እዚህ ላይ ቢጨምሩልን ደስ የሚለኝ ምንድን ነው፣ አንደኛ ከመጽሐፍ ቅዱስ ጋር ያላቸው ተዛምዶ በተወሰነ መልኩ ባህረ ጠበባት ታይቷልና እሱ ላይ የሚጨምሩልን ነገር ካለ ቢያዩልን።
እንደምን ቆያችሁ? እየሰማችሁ ነው አይደል? ነው እየረሳችሁ? አሁን እንግዲህ አዋልድ መጻሕፍትን በተመለከተ ምን አይነት አረዳድ ሊኖረን እንደሚገባ መምህር ከሰው ነው የጀመሩት። የመጀመሪያዎቹ መጻሕፍት ሰዎች ናቸው ከሚል ማለት ነው። እግዚአብሔር ቃሉን ያተመባቸው ቅድስና ንጽሕና ያላቸው እነሱ ለምሳሌ ቅዱስ አትናቴዎስ፣ ባስልዮስ ብንል ሐሳቡን ካልተናገረው አናቅም አይደለም? እናውቀዋለን ካልተናገረው ሐሳቡ እየሰማችሁ ነው ወይ? እናውቀዋለን ካልተናገረ ትምህርቱን ሐሳቡን በትምህርት ይገልጣል። ስለዚህ የቅዱስ ዮሐንስ አፈወርቅ፣ የባስልዮስ፣ የአትናቴዎስ ትርጓሜ ስንል የሚያምኑትን እምነት ውስጣቸው ነው ያለው። ራሳቸው ውስጥ የተጻፈውን ነው የሚገልጡት፣ እግዚአብሔር የገለጠላቸውን በውስጣቸው የጻፈላቸውን። ከዚህ የተነሳ የመጀመሪያዎቹ እንደ መጻሕፍት የሚቆጠሩት እግዚአብሔር ቃሉን ያተመባቸው ቅዱሳን ናቸው።
በተጋድሎም ከሆነ ሕይወታቸው፣ የጾም ሕይወታቸው፣ የጸሎት ሕይወታቸው፣ ገድል የሚባለው ያ ስለሆነ የጸሎት፣ የጾም፣ የትህትና፣ የዚህ ከእግዚአብሔር ጋር ያላቸው ግንኙነት፣ እግዚአብሔር የሚያመልኩበት መንገድ ያ በገድል መልክ ሲጻፍ ቅዱሱ እንዴት ይኖር እንደነበረ የሚያመለክት ነው። ወይም በሌላ አነጋገር ቅዱሱን በስዕል እንደማለት ነው። ቅዱሱን በስዕል እንደማለት ነው። የቅዱሱን መረዳት፣ እግዚአብሔር የገለጠለትን እምነት፣ እውቀት በጽሑፍ ሲያደርገው ደግሞ የቅዱሱን መረዳት፣ እውቀት፣ እግዚአብሔር የገለጠለትን ሐሳብ በትርጓሜ፣ በማብራሪያ በዚህ በዚህ እናገኘዋለን። ጸሎት ደግሞ ሲሆን ቅዱሱ ከእግዚአብሔር ጋር ያለውን ግንኙነት ተመስጦ contemplation፣ እግዚአብሔርን እንዴት ያመልክ እንደነበረ፣ ከእግዚአብሔር ጋር እንዴት ይነጋገር እንደነበረ፣ ራሱን እንዴት ይቆጥር እንደነበረ በእግዚአብሔር ፊት ማለት ነው። ያ በቅድስና ከእግዚአብሔር ጋር የሚያደርገውን ንግግር በጽሑፍ አደረጉትና የጸሎት መጽሐፍ እየተባሉ ወጡ ማለት ነው። ሕግ ደግሞ ሲሆን ከእግዚአብሔር ጋር ግንኙነት ሲኖረን ከእግዚአብሔር ጋር ያለንን ግንኙነት በሕግ አጥር ቅጽር አለው። አንድ ነገር structure ከሌለው መቼስ foundation የሌለው ቤት መቆም እንደማይችል ሁሉ ቅርጽ የሌለው ሰው፣ ሕግ የሌለው፣ አጥር ቅጥር የሌለው ሰው ጤናማ ሊሆን አይችልም። ቅዱስ ዮሐንስ አፈወርቅ እግዚአብሔር አዳምን ሲፈጥር ራሱ ዕፀ በለስን ትእዛዝ አድርጎ የሰጠው አዳም ራሱን ራሱ ላይ ሌላ እንደ ጣዖት አድርጎ እንዳያስብ፣ እንደኔ ያለ አዋቂ ምሁር ማን ነው ብሎ እንዳያስብ እና ለሕግ ነው፣ ለስርዓት ነው፣ structure ለመስጠት ነው። ልክ እንደዚህ እንዴት እንደሚጸለይ፣ እስከ ስንት ሰዓት እንደሚጾም ያ የሕግ መጽሐፍ፣ ሲያገቡ እንዴት እንደሆነ፣ ሲመነኩሱ እንዴት እንደሆነ፣ እያንዳንዱ ስርዓት አምልኮት በሚፈጸምበት ጊዜ እንዴት አድርገው ስርዓት አምልኮትን መፈጸም እንዳለባቸው፣ ያንን የኖሩትን ሕይወት፣ ለእግዚአብሔር ያደረጉትን መገዛት፣ እግዚአብሔርን ያከበሩበትን መንገድ፣ በሕግ ውስጥ ሆነው ራሳቸውን ከእግዚአብሔር ጋር ያገናኙበትን መንገድ ለማስረዳትና እኛ በዛ ሕግ ውስጥ ብንሆን ከእግዚአብሔር ጋር መገናኘት እንችላለን ለሚል እንደ ፍትሐ ነገሥት እንደዚህ ያለ ስታገባ ይህን አድርግ፣ ስትጸልይ እንደዚህ ሁን፣ ስትጾም እንደዚህ ሁን፣ አጥር ቅጽር ተሰራ ማለት ነው። በየፍላጎታችን ደስ ደስ ያለንን ሕግ እንዳናመጣ ቅዱሳኑ በኖሩበት እግዚአብሔር በገለጠላቸው ትክክል በሆነው መንገድ የምንኖርበትን ሁኔታ የሚያመለክት ነው የሕግ መጽሐፍ ተብሎ የወጣው ማለት ነው። መጽሐፍ ቅዱስ እንደምታውቁት መጀመሪያም የተጻፈው በኃጢአት ምክንያት ነው። ኃጢአት ባንሰራ እግዚአብሔር አስቀድሞ በነበረን ቅድስና ቃሉ ተጽፎብን በቅተን እንኖር ነበረ። ግን ደግሞ ኃጢአት እያሰለለን፣ እያጎበጠን፣ ዝቅ እያደረገን፣ አስተሳሰባችን፣ አመለካከታችን፣ አነጋገራችን፣ ሕይወታችን እያቀጨጨ ሲመጣ በጣም reason ማቅረብ ጀመር። Reason ይሄ ትክክል ነው፣ ይሄ ትክክል ነው እያልን ለምናደርገው ነገር justification ማቅረብ ማለት ነው። እንደዚህ ሲሆን እግዚአብሔር አይ ይህን አታድርግ፣ ይህን አድርግ፣ እንደዚህ እኮ አድርገዋል እነ አብርሃም፣ እንደዚህ እኮ አድርገዋል እነ ሙሴ፣ እነ ይስሐቅ፣ እነ ያዕቆብ እያለ መጻሕፍትን ሐሳቡን የፈጸሙ ወይም የእግዚአብሔር ሐሳብ እንዴት እንደሆነ እንዲገባን እንደ ድጋፍ አድርገን ማለት ነው። እንደ ድጋፍ አድርገን እያነበብን ራሳችን እንድንጠብቅ የተጻፈ ነው መጽሐፍ ቅዱስ። ቅዱስ ዮሐንስ አፈወርቅ በኃጢአት ለሰለለ ሰብዕና ልክ እንደ ምርኩዝ ሆኖ ነው የመጣው መጽሐፍ ቅዱስ ማለት ነው። ስለዚህ ይህንን እንደ ምርኩዝ ሆኖ የመጣውን መጽሐፍ መረዳት ደግሞ ይጠይቀናል። እየሰማችሁ ነው የምናገረው? መረዳት ይጠይቀናል። ተጻፈ ቃሉ፣ ቃሉ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ጥልቅ ነው። እየሰማችሁ ነው አይደለም? ጥልቅ ነው፣ በጣም ጥልቅ ነው። አንዱ የእግዚአብሔር ሐሳብ ተብራርቶ ራሱ ታስቦ ምናምን የሚያልቅ አይደለም። በጣም ጥልቅ ነው። ያ ጥልቅ የሆነውን ሐሳቡን እንዴት ነው የምንረዳው? ለምሳሌ አዋልድ መጻሕፍት የሚባሉት ከመጽሐፍ ቅዱስ ጋር ያላቸውን ግንኙነት እንድንረዳ ማለት ነው። ለምሳሌ አሁን እዚህ light ኦች አሉ ከፊታችን አይደለም? እነዚህ light ኦች ከየት ነው የሚመነጩት? ወይም አምፖል እንበልና አምፖል ላይ የምናየው light ከየት ነው የሚመጣው? እየሰማችሁ አይደለም? የኤሌክትሪክ ገመድ በዛ ውስጥ ያለ ኃይል አይደለም በአምፖሉ ብርሃን ሆኖ የሚገለጠው ነው አይደለም? መጽሐፍ ቅዱስ ምንድን ነው? እንዴት ነው የምረዳው? የእግዚአብሔር ቃል መሆኑን ራሱ እንዴት ነው ማውቀው ለሚለው ራሱን መጽሐፍ ቅዱስን እንድንረዳ እንድናውቀው፣ ምን ያህል ጥልቅ እንደሆነ፣ የእግዚአብሔር ቃል እንደሆነ እንድንረዳ ለማገዝ የተጻፉ የማብራሪያ፣ ራሱ መጽሐፍ ቅዱስን የሚተነትኑ፣ የሚገልጡ፣ የሚያስረዱ መጻሕፍቶች ናቸው። ቅድም ተገልጧል። እንግዲህ ገድል ለምሳሌ ብንል፣ የቅዱሳንን ዜና ሕይወት የሚናገር ነው። ሰይጣን እንዴት እንደፈተናቸው፣ የፈተናቸውን ፈተና እንዴት ድል እንዳደረጉ፣ እንዴት እንዳሸነፉ፣ ምን አይነት ፈተና ያመጣባቸው እንደነበረ። እነዛ ፈተናዎች ለምንድን ነው የሚያስፈልጉን? Coincidentally በሕይወት ስንኖር የሆነ ፈተና ይገጥመናል። ሲገጥመን exceptional አድርገን ራሳችንን እንደዚህ ያለ ፈተና አለ እንዴ ብለን ሌላ ችግር ውስጥ እንዳንገባ፣ ይሄ እኮ አቡነ ተክለ ሃይማኖትን ገጥሞ እንደዚህ አድርጓል፣ አርሴማን ገጥሟት እንዲህ አድርጋለች፣ ጊዮርጊስን ገጥሞት እንዲህ አድርጓል እያለ በነዛ ውስጥ የሕይወትን እውነታ እንድንረዳ ይህን ምሳሌ ያቀረበልን ገድልን ማለት ነው። እና ገድልን ምሳሌ አድርጎ ሲያቀርብ በሁለት አንጻር አድርጎ አቀረበ። አንደኛ individually የአንድን ቅዱስ ገድል መጻፍ ትችላላችሁ ለማለት እንደ መጽሐፈ አስቴር፣ እንደ መጽሐፈ ሩት፣ እንደ መጽሐፈ ኢዮብ በአንድ ጻድቅ ስም አንድ መጽሐፍ ማጻፍ፣ ከዛ የጻድቁን ተጋድሎ፣ ጾም፣ ጸሎት፣ ለእግዚአብሔር ያለውን ተቀኔው፣ ፈተናውን፣ ስህተቱን ጭምር ማለት ነው። የት ጋ ምን እንዳለ፣ የት ጋ እንዴት ፈተና እንደተወጣ። ስለዚህ ልክ መጽሐፈ ኢዮብ እንደሚለው፣ መጽሐፈ ሩት እንደሚለው፣ መጽሐፈ አስቴር እንደሚለው individually ገድለ አዳም፣ ገድለ አርሴማ፣ ገድለ አቡነ ተክለ ሃይማኖት እያለ መጽሐፍ ቅዱስን አብነት አድርጎ በመጽሐፍ ቅዱስ አውድ ይጻፋል ማለት ነው። ይሄ አንዱ ግንኙነታቸው። ሁለተኛ በመጽሐፍ ቅዱስ እስትግቡ ሆኖ የተጻፉ ጽሑፎች አሉ እንደምታውቁ። ለምሳሌ ኦሪትን ብናይ የአዳምን ታሪክ ይዘረዝራል። ከዚያ የኖህን ታሪክ ይናገራል። እንደምታውቁት የአብርሃምን፣ የይስሐቅን፣ የያዕቆብን፣ የዮሴፍን እና እግዚአብሔርን እንዴት እንዳመለኩት፣ ሕጉን እንዴት ይጠብቁ እንደነበረ፣ ቃሉን እንዴት ይሰሙ እንደነበረ፣ ፈተና ሲገጥማቸው እንዴት ይወጡ እንደነበረ፣ እንዴት ይጸልዩ እንደነበረ፣ ይህን በአጠቃላይ ከእግዚአብሔር ጋር ያላቸውን ግንኙነት በአንድ መጽሐፍ እስትግቡ አድርጎ ያስቀምጠልን። ልክ እንደዚህ ደግሞ አሁን እርግጥ ቅጂው የለም እንጂ ጥንታውያን ሊቃውንት እርግጥ እነ ጳላውዲዮስ የጻፉት አለ፣ Logic History የሚል የብዙ ቅዱሳንን ታሪክ ሰብስቦ ጽፏል። ጳላውዲዮስ ብቻ አይደለም። ልክ እንደዚህ እስትግቡ ሆኖ የበረሃ መናኞች፣ የበረሃ ተጋዳዮች፣ በግብፅ በረሃ ላይ ብዙ የተጋደሉ የቅዱሳንን ታሪክ ደግሞ ዮሐንስ ጆን ካሲያን የተባለ አንድ በጣም ድንቅ ሊቅ በጣም አስገራሚ አስገራሚ መጽሐፍቶችን ጽፏል። የበረሃ ላይ ያሉ፣ በግብፅ በረሃ ያሉ ቅዱሳንን ታሪክ ዞሮ አይቶ ሰብስቦ ከነሱ በረከት እንድናገኝ ማለት ነው። ሕይወታቸውን ዘግቧል በአንድ መጽሐፍ ላይ ማለት ነው። ይሄ እስትግቡ ነው። ልክ እንደ አሁን በእኛ ስንክሳር እንደምንለው የቅዱሳን ታሪክ የሚል ራሱ አውሳቢዮስ ዘቂሳርያ የጻፈውም ነበረ እና በዚህ መንገድ መጽሐፍ ቅዱስን አብነት አድርገው ከመጽሐፍ ቅዱስ ጋር ትይዩ በሆነ መንገድ ገድላት ተጽፈዋል። እንግዲህ እንዲህ እያልን ብዙ መጨመር እንችላለን። ቃል በቃል መጽሐፍ ቅዱስ ገድልን በተመለከተ ለምሳሌ ጥቅስ ጠቅሶ ማስረዳት የሚያስፈልግ ከሆነ ማለት ነው። አንደኛ ነገሥት ምዕራፍ 15 ላይ ቁጥር 41 ላይ በቃል በቃል አንደኛ ነገሥት ምዕራፍ 11 ቁጥር 41 ላይ የሶሎሞን ታሪክ መጽሐፍ የሚል አለ። የቀረውን በሶሎሞን ታሪክ መጽሐፍ ተጽፏል። ምን እያመለከተ ነው? የሶሎሞን ታሪክ መጽሐፍ የተባለ ለመጽሐፈ ነገሥት refer የሆነ፣ መጽሐፈ ነገሥት የእግዚአብሔር እስትንፋስ ከሚባሉት ከ81ዱም ከነዛም ይቆጠራሉ ማለት ነው፣ እናንተ ሌሎቹ ከሚቀበሉት። ስለዚህ የሶሎሞን የቀረውን ይላል፣ የቀረውን የሶሎሞን የታሪክ መጽሐፍ ላይ ተጽፏል ይላል። ስለዚህ የሶሎሞን የታሪክ መጽሐፍ ማለት ገድለ አርሴማ እንደምንለው ነው። ገድለ አቡነ ተክለ ሃይማኖት እንደምንለው ነው። ከዛ ላይ ነው ይሄ የተጻፈው። ቀሪውን ማወቅ ከፈለግ ወደዛ ሂድ ይለናል። እያደመጣችሁ ነው አይደለም? አንደኛ ነገሥት ምዕራፍ 14 ቁጥር 19 ላይ ደግሞ የኢዮርብዓምን ነገር ያነሳና የቀረውም የኢዮርብዓም ነገር በእስራኤል ነገሥት መጽሐፍ ተጽፏል ይላል።
የእስራኤል ነገስታት መጽሐፍ ደግሞ አለ ማለት ነው። ከዚያ ላይ አምጥቶ መጽሐፍ ቅዱስ ይዘግባል። ይህንን መጽሐፍ ቀሪ ሐሳቡን መረዳት ከፈለክ ይኸው ማለቱ ነው። Refer እያደረገ ነው። እዛው አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ደግሞ የሮብዓምን ነገር ያነሳና የቀረውም የሮብዓም ነገር በይሁዳ የታሪክ መጽሐፍ ተጽፏል ይላል። እየሰማችሁ ነው አይደል? የሶሎሞን የታሪክ መጽሐፍ፣ የእስራኤል ነገስታት መጽሐፍ፣ የይሁዳ ነገስታት መጽሐፍ፣ ይህ መጽሐፍ ቅዱስ refer የሚያደርገው ነው በነገራችን ላይ። ከዚያ መጽሐፈ ኢያሱ ላይ እርግጥ ቅዱሳን ሊቃውንትም ይህን ያነሳሉ። ትርጉም የጥቅስ ማብራሪያ ስላልሆነ አሁን የምንናገረው ዝም ብሎ slightly ማንሳት ነው የሚያስፈልገው። መጽሐፈ ኢያሱ ምዕራፍ 10 ቁጥር 13 ላይ ደግሞ የያሻር መጽሐፍ ሚል አለ። የያሻር መጽሐፍ እና ቃል በቃል ነው። የያሻር መጽሐፍ ከአስራው መጽሐፍ አይቆጠርም። ወይም canonical books ከምንላቸው ቀኖናውያት መጻሕፍት ከመጽሐፍ ቅዱስ ቁጥር አይቆጠርም። ግን የያሻር የሚባል መጽሐፍ መኖሩን መጽሐፍ ቅዱስ ይናገራል ማለት ነው። እነዚህን ይዘን ትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይ ደግሞ እግዚአብሔርን የሚፈሩ ሰዎች መኖራቸውን፣ እግዚአብሔርን የሚፈሩ ሰዎች መኖራቸውን ብቻ ሳይሆን እግዚአብሔር ፊት እግዚአብሔር እየሰማ እግዚአብሔርን ስለሚፈሩ ሰዎች የመታሰቢያ መጽሐፍ ተጻፈላቸው የሚል ንባብ አለ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርም ሰማ፣ እግዚአብሔርን የሚፈሩ ሰዎች ሕይወት ማለት ነው ለመታሰቢያ ይሆን ዘንድ በመጽሐፍ ተጻፈ ይላል። እንዲህ እንዲህ እያልን ከሄድን በጣም በጣም ብዙ ጉዳዮች አሉ ማለት ነው። ስለዚህ ትርጓሜዎች የሚባሉ የሕግ፣ የስርዓት፣ የእንደዚህ የእንደዚህ የሚባሉ አዋልድ መጻሕፍት በአጠቃላይ እኛ አዋልድ የምንላቸው እንደዚህ ከቤተ ክርስቲያን ትምህርት ከመጽሐፍ ቅዱስ doctrine ውጭ ያሉትን የታወቀ ነው ቁጥሩ፣ አዋልድ አይባልም። አዋልድ መጻሕፍት ቀጥታ የሚተያዩት ወይም የሚጠኑት ወይም የሚመረመሩት ወይም የሚመዘኑት ወይም የሚለኩት ወይም acceptance የሚያገኙት በመጽሐፍ ቅዱስ ስለሆነ መጽሐፍ ቅዱስ መጀመሪያ እነዚህ መጻሕፍቶች አስፈላጊ መሆናቸውን መንገዱ ማለት ነው። መንገዱን ነው የሚጠቁመው መጽሐፍ ቅዱስ መንገዱን ነገረን። ገድላት አስፈላጊ እንደሆነ፣ ትርጓሜ አስፈላጊ እንደሆነ ቅዱስ ጳውሎስን የመሰለ መምህር ደጋግሞ ደጋግሞ በየቦታው ነው የሚናገረው። በጣም በየቦታው አሁን እስራኤልን ይከተላቸው የነበረ አለት አለ። ያ አለት ጳውሎስ ባይተረጉመው ድንጋይ ነው። በቃ አለት አለት ነው። ቅዱስ ጳውሎስ ግን እስራኤልን ይከተላቸው የነበረው አለት ኢየሱስ ነበረ ይላል አንደኛ ቆሮንቶስ ምዕራፍ 10 ላይ። ስለዚህ ምን እያለ ነው? ትርጓሜ ያስፈልጋል እያለ ነው። ቅዱስ ጳውሎስ ከየት አምጥቶ ነው ያ አለት ኢየሱስ ነው ያለው? ንባቡ የሚለው እስራኤልን ይከተላቸው የነበረ አለት አለ። እስራኤል በጠማቸው ጊዜ ሙሴ በበትሩ ያን አለት መታው፣ ከአለቱ ውሃ ፈለቀ፣ እስራኤልን በሙሉ አረካቸው ይላል። ከአለቱ ውሃ ሊፈልቅ አይችልም። Illogical ነው። ግን እግዚአብሔር ያን አደረገ። ያ የሚያመለክተው ምንድን ነው? ትርጉም ነበረው። ትርጉሙ ምንድን ነው? ኢየሱስ ክርስቶስ የሚያመለክት ነበረ። ይሄን ነገረን? ጳውሎስ ከየት አመጣ? እግዚአብሔር አብርቶለት። ቅድም እዚህ ትምህርት ስትማሩ ስለ መገለጥ እንደሆነ ሰምቻለሁ አይደለም? መገለጥን በተመለከተ አይደል የተማርነው? መገለጥን በተመለከተ ነው ማለት ነው። ስለዚህ ትርጓሜ የሚባሉት ልክ ቅዱስ ጳውሎስ አሁን እንደተረጎመው ገላትያ መልእክት ምዕራፍ 4 ላይ ደግሞ ለአብርሃም ሁለት ሚስቶች ነበሩት። እርግጥ ቃል በቃል ሚስቶች ብሎ ሁለት ሴቶች መሆናቸውን ይገልጻል። አንደኛይቱ አጋር ናት፣ ሁለተኛይቱ ሳራ ናት ይላል። አጋር የብሉይ ኪዳን ምሳሌ ናት፣ ሳራ የሐዲስ ኪዳን ምሳሌ ናት ይላል መጽሐፍ ቅዱስ። የሚለው ቅዱስ ጳውሎስ ነው። የአብርሃም ሚስቶች ወይም እንደ ሚስት እንደዛ አድርገን እናስብና ለጊዜው አጋርንና ሳራን እኛ ስናይ አጋርና ሳራ ብለን ነው የምናውቀው እኛ። ጳውሎስ ሲያይ ግን ብሉይና ሐዲስ ኪዳን ብሎ ነው የሚያየው። ምን ማለት ነው ይሄ? እግዚአብሔር ገልጦልህ የምትረዳው ምስጢር አለ ነው። ያንን ማን ነው የሚጽፈው ነው? ያን የሚጽፈው እግዚአብሔር የገለጠለት ቅድስና ያለው ነው። ስለዚህ ከአዋልድ መጻሕፍት ልክ ቅዱስ ጳውሎስ የአብርሃምን ታሪክ አንስቶ እንደተረጎመው፣ ሙሴ የጻፈውን አንስቶ እንደተረጎመው፣ ጌታችን ደግሞ በወንጌል በማቴዎስ ወንጌል ምዕራፍ 13 ላይ እያብራራ የዘሪውን ምሳሌ ካቀረበ በኋላ ይሄን ነገር ስሙ ብሎ ትርጓሜውን እንደተናገረ ይህን አብነት ይዘው ትርጓሜያት አሉ፣ ማብራሪያዎች አሉ።
በጣም እንዳይሰፋ ከመጠንቀቅ ጋር እነዚህ ትርጓሜያት፣ በነገራችን ላይ ትርጓሜያት ከሌሉ ቁጥራችን ከመናፍቃን ጋር ነው የሚሆነው። ቅዱስ ሄሬኔዎስና ቅዱስ አትናቴዎስ በተለያየ አውድ ሆነው scope of faith የእምነት እይታ የሚባለው ነገር ያለው ትርጓሜያት ላይ ነው። ትርጓሜያት ደግሞ የሚተረጎሙት ቅዱስ ሄሬኔዎስ እንደተናገረ በአንድ የመጽሐፍ ቅዱስ ጥቅስ ላይ ራሱ ክርክር ቢነሳ፣ አሁን እዚህ ክርክር ቢነሳ አዋልድ ከሌሉ ማስታረቅ አንችልም። ክርክር ቢነሳ ይላል ሄሬኔዎስ፣ የዛሬ 1800 ዓመት የነበረ ነው፣ Against Heresies በሚለው መጽሐፍ ማለት ነው። ክርክር ቢነሳ ወደኋላ ሄደን የቀደመችውን ቤተክርስቲያን አንጠይቅምን ይላል። እሱ እኮ የሐዋርያት ሁለተኛ እኮ ነው። የሐዋርያት ሁለተኛ ሆኖ የቀደመችውን ይላል። ለምን? እሱ የሚያብራራው ራሱ ሐዋርያት ከጌታ የተማሩትን ለደቀ መዛሙርታቸው አስተምራሉ። ደቀ መዛሙርታቸው ያስተማሩትን ነው የሚናገረው ማለት ነው። ስለዚህ የቅዱስ ሄሬኔዎስ ትርጓሜያት ማብራሪያዎች፣ የባሲሊዮስ፣ የቄርሎስ፣ የቀለሜንጦስ ዘሮሜ የነዚህ ትርጓሜያት ቁጥራቸው ከአዋልድ ነው። ግን ደግሞ በጣም መሰረታዊ ጉዳዮች ናቸው። የሚተረጎመውም አንድ ቃል ተይዞ የዚያ ቃል ምስጢራዊ ትርጉም እንዳለው በአንድ ቃል ላይ ተንጠልጥለን ይሄ ማለት እንደዚህ ነው ብለን እንዳናስብ፣ ወይም የእግዚአብሔር ሐሳብ infinite ነው። የሰማችሁ ምንድነው? የእግዚአብሔር ሐሳብ infinite ነው። እንዴት ነው infinite እንደሆነ እንዴት ነው የምናውቀው? አንዷን ጥቅስ ይዙና ለምሳሌ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ ምንድን ነው መጀመሪያ? በጣም ብዙ ሊቃውንት ብዙ ትርጓሜ አላቸው። ብዙ ትርጓሜ አላቸው። አንዱ ከጊዜ ጋር ተያይዞ ሊተረጎም ይችላል። አንዱ ከኢየሱስ ክርስቶስ ጋር ተያይዞ ሊተረጎም ይችላል። መጀመሪያ የሌለው መጀመሪያ፣ ጥንት የሌለው ጥንታዊ፣ ራሱ እግዚአብሔር አብ በእርሱ የፈጠረበት። አሁን ምስጢረ ሥላሴ ስለማይብራራ በእርሱ የፈጠረበት ሲባል እንደሆነ መሳሪያ አድርጋችሁ እንዳታስቡ። ከመጠንቀቅ ጋር አንዷን ቃል ይዋኙባታል። አንዷን ቃል። ከዚህ የተነሳ ቅዱስ ኤፍሬም ሶርያዊ ምን ይላል? መጽሐፍ ቅዱስ ማለት ተቀርቶ እንደማያልቅ የውሃ ጉድጓድ ነው ይላል። በአንድ ንባብ ውስጥ የማትጨርሰው ትርጓሜ ያለ አንድም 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 ባስልዮስ፣ ቄርሎስ፣ ሄሬኔዎስ፣ አብሮኮሮስ፣ ቀለሜንጦስ እያልክ ታብራራለህ ማለት ነው። ያ ቁጥሩ ከአዋልድ መጻሕፍት ነው። ታምራት እንደዚህ እንደዚህ ያሉት ደግሞ ጌታ በዮሐንስ ወንጌል ምዕራፍ 20 ቁጥር 25 ላይ ጌታችን በደቀ መዛሙርቱ ፊት ያደረገው ብዙ ታምራት አሉ፣ እነዚያ ሁሉ ቢጻፉ ዓለም ባልበቃው ነበረ ብሏል። አይደለም? እና ታምረ ኢየሱስ ጌታ በደቀ መዛሙርቱ ፊት ያደረጋቸው በመጽሐፍ ቅዱስ ያልተጻፉ ሌሎች ታምራትን፣ ሌሎች ጌታ ያደረጋቸውን ታምራት ከልጅነት ጀምሮ ያደረጋቸውን። እርግጥ ይሄ እዚህ ላይ ራሱ አሁን በዝርዝር ስለማንሄድበት ነው። እርግጥ እያንዳንዱን መጽሐፍ እያነሳን እዚህ ላይ እንዲህ የሚላለ እንዲህ የሚላለ አንልም። Structure ኡን ነው መሰለኝ አሁን basically አዋልድ መጻሕፍትን በተመለከተ ሊኖረን የሚገባው ቅርጽ ይዘን ነው የምንወጣው ማለት ነው። ቅርጽ structure ነው። ከዛ በኋላ ሌላው ጣራና ግድግዳውን እየቆያችሁ በንባብ ነው የምትሰሩት ማለት ነው። Structured ስለሚደረግ ነው እንጂ ታምራት ከዛ የመጡ ናቸው ለማለት ነው። ሐዋርያት ያደረጉት አሉ፣ ነቢያት ያደረጉት ታምራቶች አሉ። በብሉይ የተደረገ አለ፣ በሕገ ልቡና የተደረገ አለ፣ በሐዲስ የተደረገ አለ፣ በሊቃውንት የተደረገ አለ። ከዚህ የተነሳ የታምራት መጻሕፍት ይጻፋሉ። እንደዛ እንደዛ ነው።
እሺ፣ ቃለ ሕይወት ያሰማልን። ሰፊ ማብራሪያ ነው የተሰጠን። በእውነቱ ከሆነ ቀደም ሲል የነበሩ ጥያቄዎች በጥሩ ሁኔታ ነው የተመለሱት። እንደው ምናልባት አንድ ጥያቄን ጨመርና ቀሪውን ከተሳታፊዎች የሚነሱ ጥያቄዎች አይተን እዛ ላይ የማይነሳ ከሆነ የቀረንን ጥያቄ እንጠይቃለን ማለት ነው። ግን እስካሁን የተብራሩልን ነገሮች እንዳሉ ሆኖ በበርካታ ቦታ ሲጠየቅ የምንሰማው እነዚህ አዋልድ መጽሐፍት አሁን ባለች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልግሎታቸው እስከምን ድረስ ነው የሚል ጥያቄ በተደጋጋሚ ሲነሳ እንሰማለን እና እሱ ላይ የሚነሳ ነገር ካለ ያንሱልንና ወደ ተመልካች እንሄዳለን።
በጣም ጥሩ ነው። እንግዲህ አዋልድ መጻሕፍት በቤተ ክርስቲያን ውስጥ ሁሉም ነገር ናቸው ማለት ይቻላል። አሁን በቤተ ክርስቲያን ውስጥ ያለ ቅዳሴ መኖር እንችላለን? እንችላለን? አንችልም። እነዚህ 14ቱ ቅዳሴያት ግን ቁጥራቸው ከአዋልድ ነው። ቅዳሴ ማርያም፣ ቅዳሴ አትናቴዎስ፣ ቅዳሴ ጎርጎርዮስ፣ ቅዳሴ ባስልዮስ ዘቂሳርያ፣ ቅዳሴ ጎርጎርዮስ ዘኒሱስ፣ ቅዳሴ ጎርጎርዮስ ዘንዚናዞ፣ እነዚህ 14ቱ ቅዳሴያት አኮቴተ ቁርባን የሚባሉት ቁጥራቸው ከአዋልድ ነው ማለት ነው። ስለዚህ እነዚህን አዋልድ መጻሕፍት አንቀበልም ካልን አናስቀድስም ማለት ነው።
አይደለም? የቅዱስ ያሬድ ድጓ ቁጥሩ ከአዋልድ ነው። ግን ድጓ ማለት መጽሐፍ ቅዱስ በዜማ ማለት ነው አይደለም? በከመ ይቤ ኢሳይያስ፣ በከመ ይቤ ኤርምያስ፣ በከመ ይቤ ጳውሎስ እያለ የእያንዳንዱን ነቢይ የእያንዳንዱን ሰማዕት ነው ቅዱስ ያሬድ ቀምሮ ከዓለመ መላእክት በተማረው ትምህርት ቀምሮ የሰራልን ማለት ነው። እና እኛን ከዓለም ልዩ አድርጎ በዚህ ጣዕመ ዜማ እንድናመሰግን ያስቻለን ቅዱስ ያሬድ መጽሐፍ ቅዱሱን ወደ ዜማ በሚመች ቋንቋ ቀይሮ አሳጥሮ በዛ ውስጥ በጣዕመ ዝማሬ ውስጥ እንድናልፍ፣ ጣዕመ ዝማሬ ከአንጽሖ ሥጋ ውስጥ ሁለተኛው ማዕረግ ነው እና የኢትዮጵያን ቤተክርስቲያን በዛ ማዕረግ ውስጥ እንድታገለግል ያደረጋት ይሄ አዋልድ መጻሕፍት ነው። አዋልድ መጻሕፍት ነው። ቁጥሩ ከአዋልድ መጻሕፍት ነው። ግን ዕለት ዕለት ሕይወቷ የተመረኮዘ በማን ነው? በቅዱስ ያሬድ ጣዕመ ዝማሬ ውስጥ ነው የተመሰረተው ማለት ነው። ውዳሴ ማርያም ማይደግም የለም አይደለም? የዕለት ውዳሴ ማርያም ማይደግም የለም። እንግዲህ ቅዱስ ኤፍሬም ነው ነገረ ክርስቶስን ከድንግል ማርያም ጋር አዋህዶ አሁን ውዳሴ ማርያም አብዛኛው percent ነገረ ክርስቶስ ነው። እሱን እንግዲህ ዕለት ዕለት ያን ነገረ ክርስቶስን እያዘከርን አዘክረን ድንግልን ለምኝልን እያልናት ነው የምንወጣው ማለት ነው። ስለዚህ አዋልድ መጻሕፍትን አንቀበልም ካልን ከዚህ ምስጋና እንቋረጣለን፣ ከቅዳሴው እንቋረጣለን፣ ከቅዱስ ያሬድ ሱታፌ እንቋረጣለን፣ ከአባቶቻችን አስተምሮ እንቋረጣለን። ለምሳሌ ቀኖና መጻሕፍት ባይኖሩ ኑሮ እነሱን ባንቀበላቸው ኑሮ መጽሐፍ ቅዱስ ምንም ነው። መጽሐፍ ቅዱስ ምንም ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ መጽሐፍ ቅዱስ አይደለም? እንዴት ነው ስጋው ደሙ? ምንድን ነው ስጋው ደሙ ማለት? ከምንድን ነው የሚዘጋጀው? ማን ነው የሚያዘጋጀው? የት ነው የሚያገኝ? ማን ነው የሚሰጠኝ? እንዴት ነው የምቀበለው? ከተቀበሉት በኋላስ የሚለው ዝርዝር ነገር በሙሉ የምናገኘው ቀኖና መጻሕፍት ውስጥ ነው። ቀኖና መጻሕፍትን የማንቀበላቸው ከሆነ ይህ ነገር ምን ይሆናል ማለት ነው? መድኃኒት የማይወሰድበት የሐኪም ትእዛዝ ብቻ ሆኖ ይቀራል ማለት ነው። አይደለም? እንግዲህ መጽሐፍ ቅዱስ መድኃኒት ነው። ዶክተሩ ኢየሱስ ክርስቶስ ነው። እሱ ያዘዘው መጽሐፍ prescription ኑ መጽሐፍ ቅዱስ ነው። መጽሐፍ ቅዱሱን ተብራርቶ የምናገኘው ግን አዋልድ መጻሕፍቶች የሚባሉት የመጽሐፍ ቅዱስ ዝርዝር አፈጻጸሞች ናቸው። ዝርዝር አፈጻጸሞች መጽሐፍ ቅዱስ ወደ መሬት ወርዶ ሲተገበር ማለት ነው። ለምሳሌ ሰው ከውሃና ከመንፈስ ካልተጠመቀ ወደ እግዚአብሔር መንግሥት አይገባም አለ አይደለም? በቃ ማንም ሰው ወደ ውሃ መግባት አለበት አይደለም። ካህን ያስፈል ማንም ያጠምቀው? እንዴት ነው የሚጠመቀው? ጸሎቱ ምንድን ነው? እያንዳንዱ ዝርዝር ስርዓት በሙሉ ተካቶ የሚገኘው እነዚህ የቀኖና መጻሕፍት ውስጥ ነው ማለት ነው። ስለዚህ ቀኖና መጻሕፍትን የማንቀበላቸው ከሆነ መጽሐፍ ቅዱስ ቅድም እንዳልኳችሁ ምንድን ነው የሚሆነው? ተራ የመድኃኒት ማዘዣ ወረቀት ሆኖ ነው የሚቀረው ማለት ነው። መድኃኒቱን እንድንወስድ የሚያስደርጉን እነዚህ ቅዱሳት መጻሕፍት ማነው ቀኖና መጻሕፍቶች ናቸው፣ አዋልድ መጻሕፍቶች ናቸው ማለት ነው። እና በምስጋናችን ውስጥ ሰፊውን ቦታ ከእምነት ጋር እንድንሳተፍ የሚያስችሉን እነዚሁ ናቸው። መጽሐፍ ቅዱሱን ሕይወት አድርገን ነው እንድንኖር። አንድ መነኩሴ ለምሳሌ ማር ይስሐቅ እንዲህ ይላል፣ ኢየሱስ ክርስቶስን በአንድ ነገር ምሰለው ብሎ ያዛል አይደለም ወይ? ገዳመ ቆሮንቶስ እንደሄደ ምድረ በዳውን ባርኮ ቀድሶ የቅዱሳን ከተማ እንዳደረገው ሁሉ አንተም መንንና በእሱ መንገድ ተዋህደው ይላል አይደለም? አሁን ኢየሱስ ክርስቶስ እንደ ጾመ እንደ ጸለየ ነው እንጂ የሚነግርህ እዛ ውስጥ ምድረ በዳው እንደተቀደሰ አይደለም የሚነግርህ። ይህን የሚነግሩ አዋልድ መጻሕፍት ናቸው። ወይም ደግሞ ኢየሱስ ክርስቶስ በዶኪማስ ቤት ተገኝቶ ሰርጉን እንደባረከና ሁለቱን አካል አንድ አካል ሁለቱን ሕሊና ወደ አንድ ውህድ ሕሊና እንዳመጣው አንተም ንጹሕ ጋብቻ መስርተህ ቀጥል፣ በዚያ ምሰለው። ክርስቶስ ራስ ቤተ ክርስቲያን ሙሽራ እንደሆነችው ሁሉ በዚያን ምሳሌ አድርገህ ተከተል። እስመ አርአያ ወሀብኩክሙ ከመ ትግበሩ አንትሙ በከመ ገበርኩ ለክሙ አነ እንዳለው ማለት ነው። እኔ እንዳደረኩላችሁ እናንተም አርአያው ምሳሌን ተከተሉ እንዳለው እሱን አድርግ። ይህን ማብራሪያ የምናገኘው አዋልድ መጻሕፍት ላይ ነው። ካልሆነ አንችልም ይህን ነገር ማለት ነው። ስለዚህ ጋብቻ እንዴት ይቀደሳል፣ ተክሊሉ እንዴት ይባረካል፣ ዝርዝር ነገሮቹ አፈጻጸሞቹ የምታገኛቸው በዚሁ በምስጢረ ተክሊሉ ውስጥ ነው ማለት ነው። ምስጢረ ተክሊሉ መጻሕፍት አንቀበልም ካልን ከዚህ ሁሉ blessing ከዚህ ሁሉ ጸጋ እንቋረጣለን እንደማለት ነው አይደለም? ወይም ኢየሱስ ክርስቶስ ደግሞ መስቀል ተሸክሞ በእኩያን አጋንንት ውስጥ በአይሁድ ውስጥ እንዳለፈና ቀራንዮ ውስጥ እንደወጣ አንተም ደግሞ እውነትን ተሸክመ ወደ አደባባይ ውጣና በሰማዕትነት ምሰለው። ጨክኖ መስቀሉን ያልተሸከመ ሊከተለኝ የኔ ሊሆን ሊከተለኝ አይገባም እንዳለው መስቀሉን ተሸክመ በዚህ ምሰለው። ወይም ዙሮ እንዳስተማረ ደግሞ አንተም ዙሮ አስተምረ እሱን ምሰለው። ስለዚህ እነዚህም ሁሉ ማብራሪያዎች የምናገኛቸው አዋልድ መጻሕፍቶቻችን የኛ ሲሆኑ ነው። ስለዚህ ዕለት ዕለት የምንኖራቸው ሕይወቶች ናቸው ማለት ነው። መጽሐፍ ቅዱስ ተተርጉሞ store ሆኖ የሚቀመጥባቸው ትርጉሙ ሕይወቱ store፣ ይሄ እንደ server በሉት በቀላል ለማስረዳት እያንዳንዱ ሰው የሚሰራው ስራ ኮምፒውተር ላይ የምጽፈው የት ነው የሚቀመጠው? Server ነው አይደለም? እነዚህ አዋልድ መጻሕፍት ማለት መጽሐፍ ቅዱስ ተተርጉሞ በሕይወት ተተርጉሞ ተተርጉሞ የተከማቸባቸው መድበል ወይም server ኦች እንደማለት ናቸው። እኛ ከዚያ ነው fetch እየቀዳን እንደ አቅማችን የምንጠቀመው ማለት ነው አይደለም? የዚህ ምድራዊ ሰው በአቅሙና በልኩ እንዳይሰፋ ነው። መጽሐፍ ቅዱሱን ጭንጫ ላይ ያለ ሰው ለመሬት ላይ የበቀለውን ነገር ሊነቅፍ ይችላል አይደለም? እንደዚያ እንዳይሆን አይ እንዲህም ይሰራል ተብሎ ቅዱሳኑ እኮ እንዲህ አድርገዋል፣ የእሳት ላንቃ ጥፍተዋል፣ እሳቱን አቀዝቅዘዋል፣ ውሃውን ህብስት አድርገው ምን አድርገዋል? ቀይረዋል ተብሎ የተመዘገበው መጽሐፍት እኛም ወደዛ እንድናድግ ነው እንጂ በእኛ ልክ መጽሐፍ ቅዱስ በእኛ ልክ እንድንሰፋው ሳይሆን እኛ ወደ ሃይማኖቱ ከፍታ እንድንወጣ፣ እግዚአብሔር ኢየሱስ ክርስቶስ ወደ አስቀመጠው አራያ ሞዴል እንድንወጣ፣ ኢየሱስ ክርስቶስ እንድንመስል የተቀመጡ። ስለዚህ አዋልድ መጻሕፍት የዕለት ተዕለት የቤተክርስቲያን ሕይወቶች ናቸው። መጽሐፍ ቅዱስን የምትኖሩበት ናቸው። ያለ አዋልድ መጻሕፍት ምንም ነው። ከፕሮቴስታንት ቸርቾች እንዳንዱ ወይም ከዚያ ሁሉ denomination እንዳንዱ ነው። ሌላ ምንም የለውም።
መልካም መምህር፣ እዚህ ላይ ቢጨምሩልን የምንፈልገው ነገር ምንድን ነው? አንደኛ በተለይ እነዚህ አዋልድ መጽሐፍት አሁን ቀደም ሲል እሳቸው ካነሱት በተጨማሪ ቤተ ክርስቲያን ላይ ያለው አገልግሎት ከመጽሐፍ ቅዱስም በላይ ነው የሚሉ ሀሳቦች ሲንጸባረቁ እንሰማለን በአንዳንድ ሰዎች ዘንድና ይህ በቤተ ክርስቲያናችን አሁን ያለው የአገልግሎት ድርሻ ምን ያክል ነው አዋልድ መጽሐፍት?
አሁን የእንታ ያሉትን ራሱን ነው የምናገረው። ግን ጠማማ ልቡና ያለው ሰው ክርስቶስ እንኳ እየተናገረ ክርስቶስ ማለት ያልፈለገውን እሱ እንዲህ ማለት ፈልጎ ነው ያለው እያለ ያጣምማል። አሁን ከአዋልድ መጻሕፍት ውጭ ከሆን ምንም ምንን የእንታ ሲሉ ጠማማ ሰው ምን ብሎ ሊያስብ ይችላል? ስለዚህ የአዋልድ መጻሕፍት ናቸው ማለት ነው። የአስራው መጻሕፍት መለኪያ ያው እኛ አላልንም፣ አሁን እንደተጠየቀው ይላሉ ሰዎች። ቅድም እኔም ያን ብያለሁ። ግን አንድ ሰው በነገራችን ላይ ጤናማ መሆን አለመሆኑ የሚረጋገጠው የሆነን ቃል ሰምቶ የሰማውን ቃል ሰውየው ምን ማለት እንደፈለገ ካልገባው አዎንታዊ በሆነ መንገድ ምን ማለት ፈልገ ነው ብሎ ጠይቆ in depth ሰውየው ማለት የፈለገውን ከተረዳ በኋላ ያን ተረድቶ የማይመልስለት ወይም የማይናገር ከሆነ፣ ንግግሩን ይዞ ብቻ የራሱን መረዳት ጭኖበት የሚናገር ከሆነ ሰውየው ማለት ከፈለገው ውጭ ሆኖ ነው የሚንከባለለው። እና በኦርቶዶክስ canonical books የሚባሉት ወይም መጽሐፍ ቅዱስ ብለን የምንጠራቸው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖና መሰረት 81 ብለን የምንቆጥራቸው ናቸው። 81ዱ መጻሕፍት ማለት ነው። በሌሎቹ አኃት አብያተ ክርስቲያናት ይሄ ቀኖናዊ መጻሕፍት ወይ canonical books የሚባሉትን ራሱን ችሎ በጣም ሰፊ ውይይት discussion ሊፈልግ ይችላል። ራሱን ችሎ ሌላ ክፍል ስለሆነ ማለት ነው። በሌሎቹ ሌላ ከዚህ የሚያንስ ቀኖናዎች አሏቸው ቁጥሮች ማለት ነው። ግን ይሄ ቀኖና ራሱ ቁጥሩ ዶግማ አይደለም፣ እንደ ዶግማ አይደለም የሚወሰደው ማለት ነው። ግን ይህ 81 የሚለው በእኛ የተቀነነ ነው፣ የተለካ ነው፣ metered ነው፣ ወዲህ ወዲያ የለውም ማለት ነው። 80 ማድረግ አይቻልም፣ 82 ማድረግ አይቻልም። ግን ሌላ ርዕሰ ጉዳይ ነው። መጽሐፍ ቅዱስ ቀኖናዊ መጽሐፍ ይባላል። አዋልድ መጻሕፍት ግን ቀኖናውያት መጻሕፍት አይባሉም። እየሰማችሁ ነው አይደለም? እየሰማችሁ ነው። Justify አትገልጽ እንትን አትሉም ስትመልሱ። ስለዚህ ቀኖናዊ አይባሉም። አንድ መጽሐፍ ቅዱስ አዋልድን ይለካል እንጂ አዋልድ ምን አይለካም፣ አይገላበጥም ማለት ነው።
በአዋልድ መጽሐፍ ቅዱስን አንለካም። በመጽሐፍ ቅዱስ ግን አዋልድ መጻሕፍትን እንለካለን። ይሄ ትምህርት ነው፣ ትምህርት ነው። ሶስተኛ፣ መጽሐፍ ቅዱስ infallible ነው፣ ስህተት የሌለበት ነው። ትክክለኛው መጽሐፍ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብለን የምናውቀው የምንረዳው መጽሐፍ ያ ምንም ምን ስህተት የሌለበት፣ ልክ ቤተክርስቲያን infallible ናት እንደምንለው፣ ስህተት የለባትም እንደምንለው መጽሐፍ ቅዱስም ምንም ስህተት የለበትም። በመሰረታዊነት ግን አዋልድ መጻሕፍት የምንላቸው ቀኖናውያት መጻሕፍት አይደሉም። አዋልድ መጻሕፍት በመጽሐፍ ቅዱስ መሰረት ለምሳሌ መለኪያቸው አንድ ህንዳዊ ሊቅ መለኪያ ያስቀምጧል። ምንድን ነው መለኪያው? ለምሳሌ የአዋልድ መጻሕፍት መጽሐፍ ቅዱስ በአጠቃላይ የታወቀ ነው፣ የተቀነነ መጽሐፍ ስለሆነ መጽሐፍ ቅዱስ ዋና ዓላማው ይታወቃል። አዋልድ ትክክል መሆናቸው ከመጽሐፍ ቅዱስ አንጻር እንዴት ነው ራሱ የሚለካው የሚል ጥያቄ ምናልባት ጥያቄ በኋላ ሊመጣ ይችል ይሆናል። በዚሁ ምን ያህል ነው የአዋልድ መጻሕፍት የምንቀበለው እስከየት ድረስ ነው የሚለውን ለማስረዳት ነው ይህን ያስገባው። እና ምን ይላል ይሄ ሊቅ? አዋልድ መጻሕፍት የሚገመገሙት አንደኛ ዓላማቸው ሰዎችን ወደ እግዚአብሔር መንግሥት መውሰድ ላይ ማዕከል ያደረገ፣ ስለዚህ ወደ እግዚአብሔር መንግሥት የሚወስዱ መሆን አለባቸው። እንዲህ ካልሆነ ይወጣል ማለት ነው። ከመጽሐፍ ቅዱስ ግን ወደ እግዚአብሔር መንግሥት የማይመራ አንድም መጽሐፍ የለም። አንድም። እርግጥ ልክ ነው። መጽሐፍ ቅዱሱን ይዘው አሁን ወደ 60 50 ሺህ እንደዚህ ደርሷል መሰለኝ denomination ኑ ማለት ነው። እንዲህ ስለደረሰ ወደ እግዚአብሔር መንግሥት የሚመራውን እነሱ ወደ ብልጽግና ሊመሩት ይችላሉ። Prosperity Gospel Church የሚባል አለ፣ Lifism የሚባል ይኖራል ይባላል ሰምቻለሁ። እንደዛ መጽሐፍ ቅዱስን ይዘው አንዱን መጽሐፍ ይዘው ወደ መንግስተ እግዚአብሔር የሚመራውን እነሱ ወደ ገንዘቢዝም የመሩት አሉ። ወደዛ። ስለዚህ ሰዎች ናቸው እንደዛ ያደረጉት እንጂ መጽሐፍ ቅዱሱ ወደዛ የሚመራ ስለሆነ አይደለም። እና አዋልድ መጻሕፍት ቅድም እንዳልኩት ወደ እግዚአብሔር መንግስት የሚመሩ መሆን አለመሆናቸው ይረጋገጣል። አንድ። ሁለተኛ በይዘት፣ በሐሳብ፣ በምስጢር፣ በመሰረታዊ መልእክት ከመጽሐፍ ቅዱስ ጋር ይጋጫሉ አይጋጩም፣ መጽሐፍ ቅዱስ የሚለውን ይቃረናሉ አይቃረኑም በሚል ሁለተኛ መለኪያ። ሶስተኛ ከስነ ምግባር አንጻር አንድን ሰው መልካም እንዲሰራ ያደርጉታል ወይ? ጻድቅ እንዲሆን ያደርጉታል ወይ? እግዚአብሔርን አክባሪ አምላኪ እንዲሆን ያደርጉታል ወይ? ሰጋጅ እንዲሆን ያደርጉታል ወይ? ወይስ ልል ቀሊል ነው የሚያደርጉት? ፈዛዛ ደንዛዛ ነው የሚያደርጉት? በራድ ነው የሚያደርጉት? ትኩስ ነው የሚያደርጉት? ምግባሩ ላይ ችግር ይፈጥራሉ ወይስ ምግባሩን ያቀኑለታል፣ ያስተካክሉለታል? አሁን ይህም ምግባርን በተመለከተ ስለማና በኋላ ምናልባት ጥያቄ ሲጠየቅ ገድላት ምናምን ላይ እናነሳ ይሆናል። በኢትዮጵያ ቤተክርስቲያን ያሉ ገድላት ሰዎችን ከምግባር ውጡ ነው የሚያደርጉ ብለው የሚተቹ ሰዎች አሉ። እና እኛ ችግር የለውም። ሌሎቹ እናንተ ራሱ አሁን እዚህ ያላችሁ አንድ ነገር በግዕዝ ሲጠቀስና በእንግሊዝኛ ሲጠቀስ እኩል ትሰማላችሁ ብዬ አላስብም። ሁላችሁም ላይሆን ይችላል። በእንግሊዝኛ ሲሆን የሆነ በቃ የበቃ መልአክ ይሆናል መሰለኝ ቋንቋው ራሱ። እንግሊዝኛ እኮ እንግሊዝኛ ስለመሆኑ ምንም የሚያውቀው ነገር የለም። ምንም እንግሊዝኛ ዛሬ ግዕዝ ነው ብንለው ምንም አያመጣም። ምን ያመጣል? ምን ያውቃል ሲጀመር። ግን ሰው ደንዛዛ ሲሆን በእንግሊዘኛ ሲጻፍ ስህተት የለበትም። በነገራችን ላይ የሆነ ነገር አሁን የሆነ ነገር ገድልም ይሁን ምንም ማለት ነው ድርሰትም ይሁን በእንግሊዘኛ ከሆነ ስህተት የለበትም። ለምን? በሽተኛ ሰው ስላለ ማለት በእንግሊዘኛ የተለከፈ ያበደ ስላለ። በግዕዝ ሲሆን እያን ሙያም እውቀትም ሳይኖር is that really logical ምናምን እያለ መጠርጠር ይፈልጋል ብዙ ሰው ማለት ነው። ያ አይምሯችን ለሆነ ነገር incline ማድረግ የለበትም። በጣም አዎንታዊ መሆን አለብን። ኦርቶዶክስ መሆን አለብን። ኦርቶዶክስ ስንሆን ትክክሉን እውነቱን ነው እንጂ የምንይዘው incline አናደርግም። ስለዚህ ገድላት በእርግጠኝነት ነው የምናገረው ለምግባር በጣም በጣም ወሳኝ መጻሕፍቶች ናቸው። ለቅድስና ሕይወት በጣም ወሳኝ ናቸው። እንደው percent ቢኖር ስንት እንደሚሰጣቸው ብዙ ያን አሁን እንጠቅሳለን፣ ችግር የለውም። በኋላ ከጠየቃችሁ እነ አትናቴዎስ እነ ጎርጎሪዎስ ምናምን ስለጻፉ ከጻፉት ማምጣት እንችላለን ማለት ነው። ግን አንድ አዋልድ መጽሐፍ ሶስተኛ criteria ው ይሄ ነው። ምግባርን የቀና እንዲሆን ያደርጋል ወይ፣ የቅድስና ሕይወት እንዲኖረን ያደርጋል ወይ ተብሎ ይታያል። አራተኛ ቤተ ክርስቲያን doctrinal የሆነ ትምህርት አላት፣ ዶግማዊ የሆነ ትምህርት። ያንን ትምህርቷን ትውፊቷን፣ እርግጥ ትውፊቷ ስንል ትውፊት በጽሁፍ የሚተላለፍ አለ። ራሱ ትውፊት የሚመጣው ደግሞ ትውፊት ካልን አዋልድ መጻሕፍትን ካወጣን አፈር ነው የምንበላው ማለት ነው። አሁን አውሳቢዮስ ዘቂሳርያ የቤተ ክርስቲያን ecclesiastical history የሚል ወደ 10 ቅጽ ነው ያለው። እንደዚህ በጣም ትልቅ መጽሐፍ ጽፏል። አውሳቢዮስን ባላየ ካለፍነው አጠቃላይ የዘመነ ሰማዕታት ታሪክ ምናምን ማወቅ አንችልም። በነገራችን ላይ አይቻልም። እና በጣም ወሳኞች ናቸው። ትውፊት ግን ያለው በአብዛኛው በጽሁፍ ነው፣ በአብዛኛው። ስለዚህ ጽሁፍ ጋር ደግሞ ስንሄድ አሁን የምናገኘው አዋልድ መጻሕፍትን ነው። ወዴት እንሄዳለን? ትውፊት የሌለው ደግሞ መዳንም አይችልም። በነገራችን ላይ ኦርቶዶክሳዊ ትውፊት ከሌለ ማለት tradition ነው እኛን ከሌሎቹ ከመናፍቃን የሚለየን holy tradition። ያ holy tradition የት ነው ያለው ነው አንዱ ያለው አዋልድ መጻሕፍት ላይ ነው። ግን ደግሞ በጥንታዊው በቀደመው በአባቶቻችን ትውፊት ማለት ነው። እንደነ ቅዱስ ቄርሎስ ዘእስክንድርያ እኮ ለንስጥሮስ መልስ ሲሰጡ አትናቴዎስን አብነት ያደርጋሉ። ቀደም ያሉትን ማለት ነው። ከየት ነው ያመጣኸው? አትናቴዎስ እንዲህ ብለዋል፣ የቀደሙት እንዲህ ብለዋል፣ ከየት አመጥተህ ነው ሁለት ባሕርይ የምትለው እያሉ ነው የሚያንቁት ማለት ነው። የሚያንቁት በዛ። ስለዚህ አዋልድ መጻሕፍት በምንድን ነው የሚታዩ? በኦርቶዶክሳዊ ቤተክርስቲያን ትውፊት፣ በኦርቶዶክሳዊ ቤተክርስቲያን ዶግማ በዚህ ይገመገማሉ። በዚህ ታይተው ጠቃሚ ማለት ትክክል መሆናቸው የተረጋገጠላቸው እነዚያ አገልግሎት ላይ ይውላሉ። ስለዚህ እኛ አዋልድ ምንላቸው አሁን አጽር ቅጽር ስለሌለ ቁጥሩ ይሄን ያክል ነው እንደ 81 ስለማይባል ዝም ብሎ ጥርቅምቅም ያለውን በሙሉ አምጥተን ይሄ አዋልድ ነው ልንል አንችልም። እና በዚህ ረገድ እንግዲህ ሊቃውንት ጉባኤ የራሱ ስራ ይጠይቋል። ግን ቅድም እንዳልኩት መጽሐፍ ቅዱስ ጋር የሚነጻጸሩ አይደሉም። ከመጽሐፍ ቅዱስ ጋር የሚነጻጸሩ አይደሉም። አገልግሎታቸውም እንዳልኩት ነው። መጽሐፍ ቅዱስ ላይ ያሉ ቃላቶችን ቅዱሳን እግዚአብሔር በገለጠላቸው ማብራራት፣ መተንተን፣ በመጽሐፍ ቅዱስ የተጻፉ ሀሳቦች ምናባዊ ናቸው፣ ታሪካዊ ናቸው። ምን እንደዚህ እንዴት እምነት ትንሽ የሰናፍጭ ቅንጣት ታህል እምነት ቢኖር ከዚህ ጋር ይህን ተራራ ተነስተ ወደዛ አይመስልም፣ ይሄ ትክክል አይደለም የሚል ጥያቄ ሲነሳ በእነ አብርሃም ዘመን ይመጣሉ እነ ስምዖን ጫማ ሰፊ ተራራ እየነቀሉ ወደዚያ ያንቀሳቅሳሉ። አለ ይሄው this is real ነው፣ ይሄ እውነት ነው፣ practically ተፈጽሟል በወንጌል የተጻፈው እያሉ በመጽሐፍ ቅዱስ የተጻፈውን አብነት አድርገው መጽሐፍ ቅዱስ ትክክል መሆኑን proof የሚያደርጉ መጻሕፍቶች ናቸው። ስለዚህ አገልግሎታቸውን ስናስብ ማለት ነው ስናስብ በዚህ ውስጥ ሆነን ነው የምናስበው እንጂ ከመጽሐፍ ቅዱስ ጋር እያነጻጸርን እኩል ነው እንደዚህ ነው እያልን አይደለም ለማለት ነው።
ቃለ ሕይወት ያሰማልን። እንግዲህ ለመነሻ ያክል ይህን ካልን በተለይ ወደ ተሳታፊዎች እንሂድና የሚነሱ ጥያቄዎችን እዚህ በመምህራኖቻችን ምላሽ እናሰጣለን። እንግዲህ በመላው ዓለም ሆናችሁ ደግሞ በቴሌቪዥን መስኮቶቻችሁ ይህንን መርሃ ግብር እየተከታተላችሁ ያላችሁት እዚህ መድረክ ላይ መገኘትና ጥያቄዎችን መጠየቅ ባይችሉ እንኳን የማህበረ ቅዱሳን ሚዲያ በየትኛውም መልኩ የሚደርሱትን ጥያቄዎች እንደዚህ አይነት የቤተ ክርስቲያን ሊቃውንትን እየጋበዘ እንግዲህ ምላሽ የሚያሰጥበት የተለያዩ መርሃ ግብሮች ስላሉት ማድረስ ትችላላችሁ ማለት ነው። አሁን ወደ ተሳታፊዎች ጥያቄዎች እንሄዳለን።
እሺ፣ እግዚአብሔር ይስጥልኝ። ያለኝ አንድ ጥያቄ ነው። ምናልባት በዚህ በማህበራዊ ሚዲያ ላይ ብዙ ሰዎች የራሳቸውን ዩቲዩብ ከፍተው ቤተክርስቲያንን በሚወክል መልኩም አንዳንዶቹ የራሳቸውን እይታ የራሴ ምልከታ ነው ብለው ያስቀምጣሉ። አንዳንዶቹ ግን ቤተክርስቲያን እንደዚህ አታስተምርም ብለው ቤተክርስቲያንን በሚወክል ልክ የሚከራከሩ አያለሁኝ። እና ይኸው ምንድን ነው፣ አንድ ክርስቲያን ክርስትናን ከተቀበለ አምኖ በኢየሱስ ክርስቶስ መጠመቅ እና ሌሎች በዛ ውስጥ ያሉ ስርዓቶችን መፈጸም ነው እንጂ የግዴታ እነዚህ አዋልድ መጻሕፍትን፣ ገድላትን፣ ድርሳናት የመሳሰሉትን ማመን መቀበል እነሱን እንደ ግዴታው አይደለም። ቤተክርስቲያን እንደዛ አታስተምርም ብለው ቤተክርስቲያንን ወክለው የሚናገሩ መምህር ነን ባዮች ስላሉ እዛ ላይ አሁን ከተጠቀሰው አንጻር በጣም ገድላት እኔ ራሱ በጣም ብዙ የተገለጹልኝ ነገሮች አሉ። እነሱን ስሰማቸው ስከተላቸው የነበሩ ነገሮች በተወሰነ መልኩ የሚጠናኝ ነገር እንደነበረ ውስጤ ላይ የተቀመጡ ነገሮች ሳሉ ዛሬ ደግሞ የበለጠ ከመምህራን የሰማሁት በተለይ መጽሐፍቶቹ ሲጠቀሱ እነዚህ አዋልድ መጽሐፍት የሚጠቀሱት ቅዳሴን ጨምሮ የቅዱስ ያሬድ መጽሐፍቶችን በተመለከተ የእመቤታችንን ድርሳን በተመለከተ አዋልድ መጽሐፍ ነው እና አዋልድ መጽሐፍን አንቀበልም ወይም ደግሞ እሱን መቀበል ግዴታ አይደለም ከተባሉ ዛሬ የተረዳው ፍጹም እኔ ክርስቲያን እንዳልሆንኩ እንዲሰማኝ ያደረገኝ በእነዛ ሰዎች ትምህርት መሰረት ማለት ነው። እና ብዙ አሉ ዲያቆናት የሚባሉ ወይም ደግሞ ቴዎሎጂ ተምረው በራሳቸው ዩቲዩብ ላይ live ላይ ገብተው በቃ መጠመቅ፣ ማመን፣ ስጋው ደግሞ መቀበል የመሳሰሉ ነገሮችን ታደርጋለህ። ግን የግዴታ አዋልድ መጽሐፍ መቀበል እንደ መጀመሪያ እንትን ወይም ደግሞ እንደ አስገዳጅ አይደለም ብለው መልስ ሲሰጡ አይቻለሁና እዚህ ላይ ትንሽ ማብራሪያ እፈልጋለሁ። እግዚአብሔር ይስጥልኝ።
የአዋልድ መጽሐፍት ትክክለኛነትና መለኪያ መጽሐፍ ቅዱስ ነው። እንደገና ደግሞ የሚነጻጸሩ አይደሉም። አዋልድ መጽሐፍት ከመጽሐፍ ቅዱስ ጋር የሚነጻጸሩ አይደሉም። የአዋልድ መጽሐፍት መለኪያ መጽሐፍ ቅዱስ ከሆነ የሚነጻጸሩ አይደሉም የሚለውን ማብራሪያ ስላስፈለገ ነው፣ ስለተጋጩብኝ ነው።
ትርጓሜን በ logic መረዳት ይቻላል ወይ? አንዳንድ ጊዜ አንዳንድ ጸሐፍት ምናልባት ሰባኪያን ሊሆኑ ይችላሉ፣ በጣም logic ስነ አመክንዮ የበዛበት አይነት ያተረጓጎም ስልት የሚከተሉ አሉና ከቤተ ክርስቲያናችን አንጻር እሱ እንዴት ይቃኛል? እርግጠኛ ሆኖ ለመናገር ማለት ነው። ሁለተኛው ደግሞ መጽሐፍ ቅዱስ ራሱ ትውፊት ነውን? ከሆነስ እንዴት?
የኔ ጥያቄ በመጀመሪያ አዋልድ መጻሕፍት በስህተት ለማጋጠም ወይም ደግሞ በስህተት ውስጣቸው በስህተት እንዲበረዙ ብዛት ጊዜ ተጋላጭ ናቸው። ታዲያ ይሄ የሆነበትን ምክንያት ደግሞ እናንተም ጠቅሳችኋል። አንዱ ተነስቶ በመጻፍ ያም በመጻፍ ነው። ቤተ ክርስቲያን ደግሞ የሊቃውንት ጉባኤ አላት። ስለዚህ ለምን አንደኛ በሊቃውንት ጉባኤ ለምን አያልፉም? የጻፊዎቹ ኦርቶዶክስ ከሆኑ ቤተ ክርስቲያኗ ሕግና ስርዓት አላት። ሕግና ስርዓት ካላት በዛ በሕግና በስርዓቱ መንገድ ለምን አያልፍም? ለቤተ ክርስቲያን ለሚመጣባት ፈተና እያንዳንዱ ኦርቶዶክስ ኃላፊነት አለበት። አዎ ትክክል ነው፣ ኃላፊነት አለበት። እነዚህን ድርሳናትና ገድላት ላይ ግን ሁሉም ኃላፊ ነው ወይስ የሊቃውንት ጉባኤ ብቻ ነው የሚለውን ለመጠየቅ ነው። አመሰግናለሁ።
መታረም ይጠበቅባቸዋል የሚሉ ሊቃውንትም ሰምተን እናውቃለን። ማለት በቃ የሊቃውንት ጉባኤ ሊያስተካክለው ይገባል የሚሉ ቀጥታ direction ሲሰጡባቸው ያየናቸው አሉ። አንዳንዶቹ ደግሞ የሚተረጎሙ አሉ። ስለዚህ ምንድነው አንዳንዴ መጽሐፍት ማሰናከያ እንዳይሆኑ መጠንቀቅ ያስፈልጋል፣ እንደ ቤተክርስቲያን ማለት ነው። So ቤተክርስቲያናችን በዚህ ጉዳይ ትልቅ ኃላፊነት ያለባት ይመስለኛል። ምክንያቱም ብዙ ሰዎች አሁን አይተን ከሆነ ሰምተን ከሆነ በተለይ በማህበራዊ ሚዲያ የሆነ ሰው ወደ ቤተክርስቲያን መጨመር ይፈልግና ከዛ ምን ያሳዩታል? አይ እንዲህ የሚባል መጽሐፍ ላይ እንደዚህ እንደዚህ ነገር አለ፣ ስለዚህ አንተ እንደዚህ አይነት ማህበር ውስጥ ነው እየገባህ ያለው የሚል ነገር። ስለዚህ መሰናከያ እየሆነብን ነው ማለት ነው። ቤተክርስቲያኗ ጥርት ያለ አስተምህሮ አላት። ዶግማቲኩ በጣም ያማረ ውብ ነው። ግን ደግሞ አንዳንድ ገድላት መጽሐፍት ላይ፣ አንዳንድ ድርሳናት መጽሐፍት ላይ መተንተን የሚፈልጉ፣ አንዳንዶቹም ደግሞ እንደው መቀየርም ካስፈለገ መቀየር የሚፈልጉ ነገሮች ሊኖሩ ይችላሉ እና እንደው የሊቃውንት ጉባኤ ኃላፊነትን ወስዶ እንደ ቤተክርስቲያን እንደዚህ አይነት ነገሮችን ጥርት ተደርገው በደንብ ሐዋርያዊ አገልግሎትን በደንብ የሚሰራበትን መንገድ ቢመቻች የሚሉ ሀሳቦች አሉኝ። አመሰግናለሁ።
እግዚአብሔር ይስጥልኝ። የመጀመሪያ ጥያቄ አሁን የመጽሐፍ ቅዱስ ውስጥ ያሉ መጽሐፍቶች ጸሐፊያን ያው ይታወቃሉ እና በጣም ጥናትም ይደረግበታል። በቃ ጸሐፊያንም ማን እንደሆኑ የቅድስና ሕይወታቸውም ይታወቃል። እና ካልተሳሳትኩኝ ደግሞ ቅዱስ ዮሐንስ አፈወርቅ መጽሐፍ ከማንበባችሁ በፊት ጸሐፊው ማን እንደሆነ ማወቅ አለባችሁ በቃ ብሏል። እና አሁን የአዋልድ መጽሐፍት ሁሉም like ጸሐፊዎቻቸው ይታወቃሉ ወይ እና ያስ መስፈርት ነው ወይ ትክክለኛ ናቸው ብሎ ለመቀበል እና ቅድስና ሕይወት እንዳላቸው ምናምናምንም ይታወቃሉ ወይ የሚለው የመጀመሪያ ጥያቄ ነው። ሁለተኛ ደግሞ ቅድም የተጠየቀ መሰለኝ ግን የበለጠ like specify ለማድረግ አዋልድ መጽሐፍት
የአሁኑ ጥያቄ ድገሚ።
ጸሐፊያኑ መታወቃቸው መስፈርት ነው ወይ አዋልድ መጽሐፍትን ለመቀበል? ሁለተኛው ደግሞ ጥያቄ ከዚህ በፊት የተጠየቀ መሰለኝ ግን የበለጠ specific ለማድረግ አዋልድ መጽሐፍት ያስፈልጋሉ። ያው መጽሐፍ ቅዱስ ላይም ሌላ መጽሐፍት ትውፊት እንደሚያስፈልግ አዋልድ መጽሐፍት እንደሚያስፈልጉ ያሳያል። ግን አሁን መጽሐፈ ሊቃውንት፣ መጽሐፈ መነኮሳት በጉባኤ ቤት ደረጃ ይሰጣሉ። ግን አሁን ገድላት፣ ታምራት የሃይማኖት መሰረት ናቸው ልንል እንችላለን ወይ? ወይም ደግሞ አሁን የሆነ ሰው ተጠይቀዋል ከዚህ በፊት መሰለኝ። ግን አሁን የሆነ ሰው አምኖ በቃ በሁሉ ነገር አምኖ ግን የሆነ specific መጽሐፍ ላይ ባለ ነገር በቃ እርግጠኛ ካልሆነ፣ እዛ ላይ ጥርጣሬ ካለበት በቃ ከመጠመቅ ማም ይከለክለዋል ወይ? አሁን ታምረ ኢየሱስ የሚለው የሆነ debate ያለበት ነገር ቅድም የተባለ መሰለኝ እና ልክ እንደዛ ያሉ ሌሎች መጽሐፎችም ቢኖሩ ግዴታ ለሱ ላይ መሰረት ናቸው በየሃይማኖት የሚለው ሁለተኛ ጥያቄ ነው። ሶስተኛ ደግሞ የህግ መጽሐፍት አሁን ልክ እንደ ፍትሐ ነገስት ያሉ like መጽሐፍት እዛ ላይ ያሉት ህጎች አሁንም ግዴታ applicable ናቸው ወይ? አሁን ህግ መንፈሳዊ part ኡ በቃ ሁሌ የምንተገበረው ሊሆን ይችላል፣ ግን ህግ ስጋዊ ስለተለያዩ ነገሮች ያሉ like ህጎች ግዴታ አሁንም applicable ናቸው ወይ? አሁን ለምሳሌ ለሚሰርቅ ሰው ያለው ቅጣት አሁን ግዴታ የሚተገበር ነው ወይ? ስለ ጋብቻ እድሜ ለምሳሌ ያለው እሱ አሁን ግዴታ applicable ነው ወይ የሚለው ጥያቄ ነው። አመሰግናለሁ።